ወደ ጤና ተቋም ሲሄዱ ብቻ ግፊታቸው የሚጨምርና ቤታቸው ውስጥ ሲሆኑ ግፊታቸው normal የሚሆኑ ሰዎች white coat hypertension ወይም ደግሞ በአማርኛ ለመመለስ ብንሞክር ትርጉሙን የነጭ ጋውን ግፊት ልንለው እንችላለን። ይህ ግፊት ያላቸው ሰዎች የደም ግፊት ስለሌላቸው መድኃኒት መጀመር አይኖርባቸውም። ይህ ሁኔታ አራት ግፊት ያላቸው ሰዎች ውስጥ አንዱ ላይ ሊኖር ይችላል እና እነዚህን ሰዎች ለመለየት ጥንቃቄ ካልተደረገ አንዱ ግለሰብ ግፊት ሳይኖረው የደም ግፊት መድኃኒት እንዲጀምር ሊደረግ ይችላል። ስለዚህ አንድ ሰው ይህ የነጭ ጋውን ግፊት እንዳለውና እንደሌለው እንዴት እናውቃለን? ይህን ለመለየት የሚከተሉት ሶስት ሁኔታዎች ማየት ያስፈልጋል። አንደኛው የደም ግፊታቸው ብዙ ጊዜ ይሄ የነጭ ጋውን ግፊት ያላቸው ሰዎች መጠኑ አብዛኛው ጊዜ ላይኛው ከ160 በታች፣ ታችኛው የሚባለው ነው ወይም diastolic የሚባለው ከ100 በታች ነው። ስለዚህ 160 በ100 በላይ ያላቸው ታማሚዎች ብዙ ጊዜ ያው ግፊት ስላላቸው ሁለት ጊዜ ከተረጋገጠ በኋላ ያው መድኃኒት መጀመር ይኖርባቸዋል። ከዛ በታች ከሆነ ግን የነጭ ጋውን ግፊት የሚባለው ሊሆን ይችላል። ሁለተኛው የዚህ አይነት ግፊት ያላቸው ሰዎች በግፊት ምክንያት የሚኖሩ የሰውነት ጉዳቶች አይኖሯቸውም። ይህ ደግሞ የምናውቀው እንዴት ነው? ታማሚውን በደንብ አካላዊ ምርመራዎች በማድረግና ለግፊት አስፈላጊ የሚባሉ ምርመራዎች በማድረግ ግፊቱ ለምሳሌ አይን ላይ፣ ልብ ላይ፣ ኩላሊት ላይ ጉዳት እንዳላደረሰ ካረጋገጠን በኋላ ነው ማለት ነው። ለግፊት አስፈላጊ የሚባሉ ምርመራዎች ምን እንደሆኑ ማወቅ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ ላይ ታገኛላችሁ። ሶስተኛው ደግሞ ይህን ሁኔታ የምናረጋግጥበት መሳሪያ አለ። ይሄ ደግሞ ambulatory blood pressure measurement ይባላል። መሳሪያው የደም ግፊት 24 ሰዓት በመለካት ቀን በየ30 ደቂቃው ማታ ደግሞ በእያንዳንድ ሰዓት ይለካል። የደም ግፊት መኖር አለመኖሩን በዚህ መሳሪያ ማረጋገጥ እንችላለን። በመጨረሻም የዚህ ሁኔታ ያላቸው ሰዎች ከተወሰኑ ዓመታት በኋላ ደም ግፊት እንደሚይዛቸው ይታያልና ስለዚህ ጥንቃቄ ማድረግ መቀጠል ይኖርባቸዋል። ምንም እንኳ የነጭ white coat hypertension የሚባለው መድኃኒት ባያስፈልገውም ወደ ግፊት የሚገቡበት እድል ስላለ የአመጋገብና ሌሎች አስፈላጊ የሚባሉ ጥንቃቄዎች ማድረግ ይኖርባቸዋል።